ሰላም ጤና ይስጥልኝ። የተከበራችሁ የሶሎዳ ሚዲያ አድማጭ ተመልካቾቻችን እንዴት ቆያችሁ? ለዕለተ ሮብ ያዘጋጀናቸው አዳዲስ እና ትኩስ መረጃዎች ይዘን ቀርበናል። መረጃዎቻችን እየተከታተላችሁ እስከ መጨረሻው ከኛ ጋር እንድትቆዩ ከወዲሁ በአክብሮት ጋብዛለሁ። የህወሓት ታጣቂዎች በተንቤን ለውጥ ፈላጊ ወጣቶች ላይ ድብደባቸውን ቀጥለውበታል። መምህር ገብረ ጊዮርጊስ የተባለ የተንቤን ተወላጅ ከ4 ቀናት በፊት ከምሽቱ 2 ሰዓት ላይ ከመኖሪያ ቤቱ ሚስቱ እያለቀሰች በአርሚ 60 የደህንነት አባላት ታፍኖ ተወስደዋል። ቤተሰቦቹ እስከ ሐምሌ 1 ድረስ የት እንዳለ ሳያውቁ እንደቆዩም ተገልጿል። ነገር ግን ከትናንትና ሐምሌ 1 ቀን 2017 ዓ.ም ጀምሮ መምህር ገብረ ጊዮርጊስ በተንቤን ቀይሕ ተክሊ ወረዳ የሚገኘው ገጽ ኪምለስለ እየተባለ በሚጠራ ቦታ እንዳ ማርያም ዕጽውቶ አካባቢ ለ4 ቀናት ያህል በሌሊት እየወሰዱ ክፉኛ ሲደበድቡት እንደነበርና አሁን መረጃው የደረሰው የአብይ አዲ ፖሊስ አዛዥ ወደ ስፍራው በመሄዱ ምክንያት ዛሬ ሐምሌ 2 2017 ዓ.ም ወደ መቀሌ ሆስፒታል በድብቅ ሊወስዱት መሆኑ መረጃው ያሳያል። የአርሚው አዛዥ ህንጻ ገብረ ጊዮርጊስ ለቤተሰቦቹ ደውሎ ለሚዲያ ከተናገራችሁ እናስራችኋለን እያለ እያስፈራራቸው እንደሆነም ተነግሯል። ኢትዮጵያ፣ ኬንያና ሶማሊያን የሚያገናኝ አዲስ የፋይበር ፕሮጀክት ሊዘረጋ ነው ተባለ። የኬንያ መንግስት በዲጂታል ትስስር ከኢትዮጵያና ሶማሌ ጋር ለመገናኘት የሚያስችል በኢሲኦሎ ማንዴራ ኮሪደር በኩል ከፍተኛ አቅም ያለው የፋይበር ኦፕቲክ ገመድ ለመዘርጋት አቅዷል ተብሏል። የአፍሪካ ቀንድ መተላለፊያ ልማት የተሰኘው ፕሮጀክት ዓለም ባንክ በገንዘብ እንደሚደግፈው ቴክ አፍሪካ ኒውስ ዘግቧል። የኬንያ መንግስት ለፕሮጀክቱ የሚያስፈልጉ የግብአት ግዢዎች ለመፈጸም እንዲሁም በአይሲቲ መሰረተ ልማትና ትስስር ዘርፍ ውስጥ ካሉ የገበያ ባለድርሻዎች ጋር ምክክር ለመጀመር የቅድመ ገበያ ግንኙነቶችን እያደረገ ነው ተብሏል። ከአሁን በኋላ አፍሪካን እንደ ጥሩ የንግድ አጋር ነው የምናያት ስትል አሜሪካ ገለጸች። ከአሁን በኋላ አፍሪካን እርዳታ እንደምትፈልግ አህጉር ሳይሆን እንደ ጥሩ የንግድ አጋር አድርገን ነው የምናያት ሲሉ የአፍሪካ ጉዳዮች ከፍተኛ ቢሮ ኃላፊ ትሮይ ፌትሬል ገልጸዋል። ትሮይ ፌትሬል አክለውም ለዓመታት ትኩረት ሲሰጠው ያላየነው ንግድ እንጂ እርዳታ አይደለም የሚለው መፈክር አሁን በትክክል የአፍሪካ ፖሊሲያችን ነው ብለዋል። ምክንያቱም እርዳታ በለጋሽና ተቀባይ መካከል የሚደረግ ግንኙነት ሲሆን፣ ንግድ ግን በአቻዎች መካከል የሚደረግ ግንኙነት ነው ሲሉም ትሮይ ፌትሬል ገልጸዋል። በግብጽ ካይሮ በዋና የቴሌኮም ህንፃ ላይ በተነሳ የእሳት ቃጠሎ ቢያንስ የአራት ሰዎች ህይወት ሲያልፍ 27 ሰዎች ቆሰሉ። በካይሮ በቴሌኮም ህንፃ ላይ በተነሳ የእሳት ቃጠሎ የአራት ሰዎች ህይወት ሲያልፍ የበረራ አገልግሎቶች ተቋርጠው ቆይተዋል። በግብጽ ካይሮ በዋና የቴሌኮም ህንፃ ላይ በተነሳ የእሳት ቃጠሎ ቢያንስ አራት የድርጅቱ ሰራተኞች ህይወታቸው ሲያልፍ 27 ሰዎች ቆስለው ሆስፒታል መግባታቸው የኩባንያው የሰራተኞች ማህበር በሰጠው መግለጫ አስታውቋል። የጤና ጥበቃ ሚኒስቴር ቃል አቀባይ ሆሳም አብደል ጋፋር ለአሶሺየትድ ፕሬስ እንደተናገሩት በጭስ በመታፈን የተጎዱትን ጨምሮ የተጎጂዎች ቁጥር ከ14 ወደ 27 ከፍ ብሏል ብለዋል። ባለ 10 ፎቅ የቴሌኮም ህንፃው ላይ የተነሳውና ለመቆጣጠር ሰዓታት የፈጀው የእሳት አደጋ በፎቅ ላይ ከሚገኙት አዳራሾች በአንዱ ተነስቶ ወደ ሌሎች የህንፃው ክፍሎች መዛመቱን የአካባቢው ባለስልጣናት አስታውቀዋል። በዓለም ዙሪያ ያለው የኢንተርኔት አገልግሎትን የሚከታተለው ድርጅት ኔት ብሎክስ አደጋውን ተከትሎ የኢንተርኔትና የሞባይል ስልክ አገልግሎት በጊዜያዊነት ተቋርጦ እንደነበር የገለጸ ሲሆን፣ በሀገሪቱ ብሔራዊ ትስስር ከመደበኛ ደረጃዎች ወደ 62% ዝቅ ብሏል ብሏል። የኢንተርኔት መቆራረጡ የአየር ትራፊክን አቋርጦ እንደነበርና ትናንትና ማክሰኞ ማለዳ ላይ ሁሉም የቆሙ በረራዎች መጀመራቸው የሲቪል አቪዬሽን ሚኒስቴር አስታውቋል። ደቡብ ኮሪያ ትክፈለን ሲሉ ፕሬዝዳንት ትራምፕ አሳሰቡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደቡብ ኮሪያ ለራሷ መከላከያ የግድ መክፈል እንደሚጠበቅባት አስገንዝበዋል። ደቡብ ኮሪያ የአሜሪካ ጦር ስለሚጠብቃት መደገፍና መክፈል ይኖርባታል በሚል አሳስበዋል።
የፕሬዝዳንት ዶናልድ ትራምፕ የውጭ ቅነሳ አካሄድ አሜሪካን በቀጠናው አጋር ሊያሳጣት እንዳይችልም ተሰግቷል። ይህ እጅግ ልክ ያልሆነ ነው፣ ለበርካታ ስኬታማ ሀገራት ጦር እናቀርባለን ሲሉ ትራምፕ በዋይት ሀውስ በካቢኔያቸው ስብሰባ ወቅት ለጋዜጠኞች ተናግረዋል። ደቡብ ኮሪያ እጅግ በርካታ ገንዘብ እንደምትሰራና በጥሩ ሁኔታ ላይ እንዳለች ያስታወሱት ሪፐብሊካኑ ለራሷ ጦር መክፈል ይጠበቅባታል በሚል አሳስበዋል። ይህ ማለት ደቡብ ኮሪያን ለሚጠብቃት የአሜሪካ ጦር ገንዘብ ትክፈል ነው። ትራምፕ በመጀመሪያው ዙር የፕሬዝዳንትነት ዘመናቸው ሴኡል ለዋሽንግተን ጦር ለመክፈል መስማማቷን ግልጽ ቢያደርጉም ዲሞክራቱ ባይደን ወደ ዋይት ሀውስ ሲገቡ ሰርዘውባቸዋል። ደቡብ ኮሪያውያን በዓመት 10 ቢሊዮን ዶላር መክፈል እንዳለባቸው ነግሬያቸው ነበር ብለዋልም ፕሬዝዳንት ዶናልድ ትራምፕ። የኢራኑ የውጭ ጉዳይ ሚኒስተር አባስ አራግቺ ሳውዲ አረቢያ ገቡ። ከሳውዲው ልዑል መሐመድ ቢን ሳልማን ጋር በጅዳ ውጤታማ ዲፕሎማሲያዊ ውይይት ማድረጋቸውም ተሰምቷል። ሰይድ አባስ አራግቺ ከ12 ቀናቱ ጦርነት በኋላ ወደ ሳውዲ አረቢያ ብቅ ሲሉ የመጀመሪያቸው ሆኖ ተመዝግቧል። ቴህራንና ሪያድ ዲፕሎማሲያዊ መንገዶችን እያጠናከሩ መሄዳቸውን የሚጠቁም ጉዞ ተደርጎ ሲወሰድ፣ ሀገራቱ ቻይና ካሸማገለቻቸው ወዲህ በመካከለኛው ምስራቅ ፖለቲካ ውስጥ ሚናቸው የጋራ እያደረጉት እንደሆነ ያሳያልም ተብሏል። ስለ አሁናዊ የቀጠናው ሁኔታዎችና ስለተፈጠሩ አዳዲስ ነገሮች የተወያዩ ሲሆን፣ ልዑሉና አራግቺ የተሰሩ ስራዎችንም ገምግመዋል። ውጥረቶች ለማብረድ የተደረሰው ስምምነት ለሰላምና መረጋጋት ትልቅ ሚና እንዳለው መሐመድ ቢን ሳልማን ተናግረዋል። ሳውዲ አረቢያን በመካከለኛው ምስራቅ ሰላማዊ የዲፕሎማሲያዊ መንገዶች እንደምትከተል ከመወሳቱ ባሻገር የቀጠናው መረጋጋት ለሁለንተናዊ እንቅስቃሴና እድገት ቁልፍ ሚና እንደሚኖረውም ታሳቢ ተደርጓል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንትና ማክሰኞ አመሻሽ ላይ ለሁለተኛ ጊዜ ተገናኝተው በጋዛ ስላለው ጦርነት ተወያዩ። መሪዎቹ የተገናኙት የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ እስራኤልና ሐማስ ለ60 ቀናት የሚቆይ የተኩስ አቁም ስምምነት የሚስማሙበት አንድ ቀሪ ጉዳይ እንዳላቸው ከጠቆሙ በኋላ ነው። ኔታንያሁ ለመገናኛ ብዙሃን ክፍት ላልነበረው ስብሰባ በነጩ ቤተ መንግስት የደረሱት ማክሰኞ ምሽት 3 ሰዓት አካባቢ ላይ ነበረ። ቀደም ብሎ ትናንትና ማክሰኞ ኔታንያሁ ከምክትል ፕሬዝዳንት ጄዲ ቫንስ ጋር ተገናኝተዋል። ሰኞ ዕለት በዋይት ሀውስ በእራት ወቅት ከትራምፕ ጋር ለረጅም ሰዓታት ተወያይተዋል። ከትራምፕ ሁለተኛ የስልጣን ዘመን ወዲህ ኔታንያሁ ወደ አሜሪካ ሲያቀኑ ይህ ለሶስተኛ ጊዜያቸው ነው። የሁለቱ መሪዎች ስብሰባ 2 ሰዓት ያህል ፈጅቷል። ኔታንያሁ ከሪፐብሊካን ተወካዮች ምክር ቤት አፈ ጉባኤ ማይክ ጆንሰን ጋርም ተገናኝተዋል። ከዚያ ስብሰባ በኋላ የእስራኤል ጠቅላይ ሚኒስተር እስራኤል በጋዛ ያካሄደችው ወታደራዊ ዘመቻ ተጠናቀዋል ብለው እንደማያምኑ፣ ነገር ግን ተደራዳሪዎች የተኩስ አቁም ስምምነት ላይ በእርግጠኝነት እየሰሩ ናቸው ብለዋል። አሁንም በጋዛ ያለውን ስራ መጨረስ አለብን፣ ታጋቾቻችንን በሙሉ ማስለቀቅ እንዲሁም የሐማስን ወታደራዊና አስተዳደራዊ አቅም ማጥፋትና ማውደም አለብን ብለዋል ኔታንያሁ። ዊትኮፍ እስራኤልና ሐማስ ከዚህ ቀደም ከስምምነት ላይ እንዳይደርሱ በበኩላቸው ጉዳዮች ላይ ልዩነታቸው እያጠበቡ መሆናቸው ገልጸው በዚህ ሳምንት ጊዜያዊ የ60 ቀናት የተኩስ አቁም ስምምነት ላይ እንደሚደረስ ተስፋ አድርገዋል። አራት ጉዳዮች ነበሩና አሁን ወደ አንድ ደረጃ ላይ ደርሰናል በሚል ዊትኮፍ በድርድር ላይ ስላሉት ጥብቅ ነጥቦች ተናግረዋል። በሂደት ላይ ያለው ስምምነት በሕይወት ያሉ 10 ታጋቾችንና የዘጠኙ አስከሬን ማስለቀቅን ይጨምራል ብለዋል። የእስራኤል ጠቅላይ ሚኒስተር ሰኞ ዕለት ከትራምፕ ጋር ከመገናኘታቸው በፊት የኳታር የልዑካን ቡድን ወደ ዋይት ሀውስ በመምጣት ከባለስልጣናቱ ጋር ለብዙ ሰዓታት መነጋገራቸውን አክሲዮስ ስለ ውይይቱ የሚያውቁ ምንጮች ጠቅሶ ዘግቧል። ትራምፕ ሰኞ ማምሻው የተኩስ አቁም ድርድር ሂደቱ በጥሩ ሁኔታ እየተካሄደ መሆኑን ለጋዜጠኞች ተናግረዋል። ነገር ግን በድርድሩ ላይ የአሸማጋይነት ሚና የተጫወተችው ኳታር ማክሰኞ ጠዋት ለድርድር ተጨማሪ ጊዜ እንደሚያስፈልግ ገልጻለች። የኳታር የውጭ ጉዳይ ሚኒስተር ቃል አቀባይ ማጂድ አል አንሳሪ በአሁኑ ጊዜ ምንም አይነት የጊዜ ሰሌዳ መስጠት የምችል አይመስለኝም፣ ግን ለዚህ ጊዜ እንደሚያስፈልገን አሁን መናገር እችላለሁ ብለዋል። በትናንትናው መግለጫቸው ላይ ውይይቶቹ ትናንትና ከመቀጠላቸው በፊት ውይይቱን የሚያውቁ የፍልስጤም ምንጭ ምንም አይነት ጉዞ አለማድረጋቸው ለቢቢሲ ተናግረው ነበር።
በሐማስና በእስራኤል መካከል የመጨረሻው ዙር ድርድር የጀመረው እሁድ ዕለት ነው። ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለተ ሮብ መርጠን ወደ እናንተ ያቀረብናቸው መረጃዎቻችን እስካሁን ስትከታተሏቸው የቆያችሁ ይመስሉ ነበር። እስካሁን ከኛ ጋር አብራችሁን ስለነበራችሁ እያመሰገንኩኝ በሌሎች ዘገባዎች እስክንመለስ እንደተለመደው የሶሎዳ ሚዲያ ቤተሰብ በመሆን like፣ share፣ subscribe ማድረጋችሁን አትርሱ። አዳዲስ ትኩስና ወቅታዊ መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለኢትዮጵያ።